ዘና ፈታ ነው guys፣ ዘና ፈታ ማለት መዝናናት ባለባችሁ ሰዓት መዝናናት አለባችሁ። መስራት ባለባችሁ ሰዓት መስራት አለባችሁ። ከዚያ ውጭ ግን ማለት ነው ዝም ብሎ ቁጭ ብሎ ወይም ተኝቶ ወይም ዝም ብሎ እንዲህ እየሄዱ ምናምን በሀሳብ መናጥ፣ በሀሳብ መምተክተክ፣ መብሰልሰል ነው የሚባለው። እዛ ነገር መሆን የለበትም። ሰው ወይ መስራት አለበት ወይ መዝናናት አለበት። ከሁለቱ አንድ መሆን አለበት ማለት ነው። ስትሰራ ድብን አድርገህ መስራት መቻል አለብህ። ስራህን ማክበር አለብህ። አንድ መዝናናት ባለብህ ሰዓት ራስህን ማዝናናት አለብህ እንጂ ዘላለም የሆነ ምናምን መሸማቀቅ ምናምን ነገር አያስፈልግም guys። ይሄ ልንገራችሁ ግልጹ ማለት ነው። ብዙ ሰዓት ራሴን ስደብቅ፣ ከሰዎች ስለይ፣ ራሴን ሳወዳድቅ፣ እንደዚህ በሀሳብ ዝም ብዬ ማለት ነው በሀሳብ ሲሄድ ምናምን ነገር እንደዛ እያልኩ ነበር የመጣሁት እስካሁን ማለት ነው። አሁን ግን እውነተኛው ማንነት እንደዛ አይደለም። የሰው ልጅ ሲጀመር የተፈጠርንበት አላማ አለን የራሳችን። Every እንኳን እኛ ማለት ነው፣ እንኳን እኛ እያንዳንዱ ድንጋይ ራሱ የራሱ እንትን አለው፣ የራሱ ስራ አለው አይደል? ድንጋይ ራሱ የተፈጠረው በአላማ ነው እንጂ ዝም ብሎ እንዲህ ምናምን ነገር የተፈጠረ አይደለም። So እሱን አላማችን ማግኘት መቻል አለብን guys። አንዳንዴ ሰው በቃ ኑሮ በራሱ ድብርት ይሆንበትና ይሆንበታል mostly። እኔ አሁን እግዚአብሔር ይመስገን፣ እግዚአብሔር ፈቃዱ ሆኖ የሆነ ነገር እንትን አለኝ። ከዛ እሱን ተጠቅሜ ማለት ነው አሁን ያለሁበት እንትን እዚህ እግሬን ጭቃ ነክቶኝ ነበርና ይቅርታ፣ እሱን እያለቃለኩኝ ነው ነበረ። አሁን ጨርሻለሁ። So እግዚአብሔር የሚወዳችሁ ከሆነ ማለት ነው የሆነ ነገር በሆነ ነገር ህይወታችሁ እንዲቀየር ያዛል ማለት ነው። ወይም የሚቀይርላችሁ ህይወት፣ በህይወታችሁ የሚቀይርላችሁ ሰው ጓደኛ አድርጎ ይሰጣችኋል። ወይ በቃ በሆነ ወይ ደግሞ በደንብ አድርጎ ይፈትናችኋል። በደንብ አድርጎ ማለት ነው። እንዲህ ዝም ብሎ ነካ ነካ ሳይሆን በደንብ አድርጎ ነፍሳችሁን እስከሚጨንቃችሁ፣ ጨነቀን አይጨንቀንም by the way፣ እኔ እንጃ እንዴት እንደሆነ አላውቅም። ብቻ በደንብ አድርጎ ማለት ነው በደንብ እንትን የሚጠቀጥቃችሁ፣ ችግር ችግር የሚመስላችሁ ነገር ሊያመጣላችሁ ይችላል። እሱ ሲያመጣ ግን እግዚአብሔር እናንተን እየጠላችሁ እየፈተናችሁ ምናምን እንዳልሆነ መረዳት አለባችሁ መጀመሪያውኑ ማለት ነው። እሱን ሲሰጣችሁ ማለት ነው እናንተ በደንብ እንድትጠነክሩ፣ በደንብ አድርጋችሁ ስራ እንድትሰሩ እያደረጋችሁ ነው። So አሁን በእነዚህ ነገሮች ማለት ነው እናንተ ህይወታችሁ እንዲቃናላችሁ ይረዳችኋል ማለት ነው። አንድ ፈተናዎች ሊሰጣችሁ ይችላል። ሁለተኛ ደግሞ በቃ ደስተኛ ባልሆናችሁበት ሰዓት ማለት ነው ሰዎች በህይወታችሁ መጥተው እንትን እንዲሉ እንዲያግዟችሁ ያደርግላችኋል ማለት ነው። So አላማ ይኑራችሁ። አላማችሁን እንዲህ በቀላል ላታውቁት ትችላላችሁ። By the way አላማና ሰው የተፈጠረበትን አላማ ዝም ብሎ እንዲህ እንደ ምናምን ዝም ብሎ ዝግና አድርጎ የሚያወጣው ነገር አይደለም። By the way አላማን ለማወቅ ብዙ ነገር ሊያስፈልግ ይችላል። በቃ በብዙ ድካም በብዙ ልፋት ነው እሱ ነገር ሊታወቅ የሚችለው። መጾም መጸለይ ይኖርብናል እሱን ለማወቅ። መጀመሪያውኑ አላማን ማወቅ ይቀድማል ከሁሉም ነገር ካል እሱን እንዴት እንወቀው ካል ማለት ነው በደንብ አድርገን መስራት፣ በደንብ አድርገን መጸለይ፣ ከዛ ፈጣሪ መጠየቅ፣ ከዚያ በአንድም በሌላም ፈጣሪ ይነግርሃል፣ ሹክ ይልሃል የሆነ ነገር አንተ የምትሞላው እንትን ቀዳዳ እንዳለ፣ የሆነ አንተ የምትሞላው ቀዳዳ እንዳለ ከገባህ ማለት ነው ፈጣሪን ስትጠይቀው ያመለክትሃል ማለት ነው። የሆነ ነገር በህይወት የሆነ ይሰጣል ማለት ነው። እና አሁን ቀደም ቀደም አሁን በጣም ነበር ሰው የምፈራው አላልኳችሁ? ግን አሁን ይቅርታ፣ አሁን ይኸው እንደምታዩት ሰው ቢኖርም ባይኖርም nothing for me፣ እኔ ለእኔ ነው። ይህ ማለት ግን እናንተ እንትን እያላችሁ አይደለም። አሁን እናንተም እየፈራችሁ ሳይሆን ማለት ነው፣ የሆነ miss ያደረጋችሁት ነገር ስላለ ነው። ገብቷችኋል? የሆነ ነገር ብቻ perspective ኣችን ማለት ነው፣ አረዳዳችን ትንሽ ችግር ስላለበት እሱ ነገር በደንብ አድርጋችሁ በደንብ አድርጋችሁ ማለት ነው ማስተካከል አለባችሁ። By the way ነገሮች፣ ችግሮች፣ ፈተናዎች ሲገጥሟችሁ ምናምን አትፍሩ guys። ከምሬ ነው። ይሄ ምናምን መፍራት የለባችሁም። ሲጀመር ፈተና ሲገጥማችሁ እንዲያውም more እንድትጠነክሩ፣ more build እያደረጋችሁ ስለሆነ ማለት ነው። አሁን እንደምታዩት በቃ ህዝቤ በቃ ዝም ብሎ ይሄዳል guys። ማንም አያይም። አንተን አሁን ዝም ብለህ ለመደበቅ ምናምን ስትሞክር ሰዎች እኮ እንዲህ ምናምን ምናምን፣ ማንም የሚያይህ የለም guys። ይህን አይነት ግን መቼ build እንዳደረኩ ልንገራችሁ። አዎ ደርሻለሁ። By the way ሳሪስ ላይ ነኝ ያለሁት አሁን። So ልለፍና እዛ እናወራለን ማለት ነው። ይሄ ባቡር የሚሄድበት ባቡሩ መሄጃ ነው ይሄ። ከዚህ ላይ መቆም የለባችሁም by the way እንትን ምናምን ስትሉ ማለት ነው። ባቡር መሄጃ ላይ ማለት ነው መቆም የለባችሁም። መኪናዎች ምናምን በዝተዋል እዚህ ላይ እና እነሱን እንሻገር ብዬ ነው። አዎ ከዚህ በኋላ በቃ መኪናም የለም ብዙ፣ በደንብ እናወራለን ማለት ነው። So ሰዎች ምን ይሉኛል ምናምን ምናምን የምትሉን ነገር ማለት ነው ውሸታችሁን ነው፣ ውሸቱን ነው አእምሯችሁን የሚያዘጋችሁ። ምንም የሚፈጠር ነገር የለም። Just ትኖራለህ። ማንም care የለውም ስላንተ brother። አሁን አንቺ አሁን ለምሳሌ አንገትሽን የምትደፊ ከሆነ ምናምን እንዲሁም ሰው ከአንቺ ላይ ሊወድቅ ይችላል። ግን just እንዲህ ካሜራዬን ይዤ ምናምን ስሄድ ምናምን who cares bro፣ ማንም አያይህም brother። የራሱ የራሱ ሀሳብ አለበት ሲጀምር፣ ለአንተ ማንም ግድ የለውም። እሺ የራሱ የሆነ ሀሳብ አለበት brother። ውስጡ አልመቸው ያለ ነገር ይኖራል። ወይም ደግሞ አርቆ የሚያስብበት ነገር በደንብ energy ውን invest የሚያደርግበት issue ይኖረዋል። እሱን እሱን ያስባል እንጂ ስለ አንተ who cares bro፣ ማንም አይመለከተውም። So ራስህን እንዲህ እያደረግክ እኔ I know, I know, I know, I know እንትን ነው እኔም ይመስለኝ ነበር እንዴት ነው አሁን ምናምን ነገር እል ነበር። ግን የቀደሙና የአሁኑ perspective ስለተለያየ ነው። የቀደሙ አስተሳሰቤ እና የአሁኑ አስተሳሰቤ far apart bro፣ በጣም ነው የሚለያዩት እና ለዛ ነው እናንተም by the way ትደርሱበታላችሁ ከዚህ ነገር ይህን ቪዲዮ ማለት ነው። እናንተ ያኔ confidence ሆናችሁ ማለት ነው በ confidence በቃ እንዲህ እያላችሁ በርተስተስ እያላችሁ ማለት ነው እንትን እንደምትለው አልጠራጠርም። ምክንያቱም የጊዜ ጉዳይ ነው እንጂ እናንተ ውስጥ በጣም እምቅ ኃይል ስላለ ስለማውቀው ነው። So ግን እሱን ለማድረግ ግን ማለት ነው አሁን መጀመር አለባችሁ guys። ደግሞ በተለይ በተለይ ወጣት የሆናችሁ ሰዎች ልጆች እና ይህንን ነገር የምትሰሙ ከሆናችሁ ለእናንተ በጣም ትልቅ energy ይሆናል ብዬ አስባለሁ። ምክንያቱም በተለይ ወጣቱ አሁን በጣም ብዙ I know, I know በጣም አባቶቻችን እናቶቻችን ራሱ ያላቸው እውቀት ያላቸው energy ከማንም by the way ሰው እኛ የምንሰጠው ግምት ነው እንጂ አንድ የ70 ዓመት ሽማግሌ ነው የሚባለው። አሁን አንድ የ70 ዓመት ወጣትና ማለት ነው አንድ የ20 ዓመት ወይ የአስራ ምናምን ዓመት ወጣት ሁለቱም እኩል potential ነው ያላቸው። ምንድነው እኛ የምንሰጠው ግምት የምንሰጠው አረዳድ ስላለ እንጂ ሰው እድሜው በገፋ ቁጥር ምናምን ነገር አሁን አንዳንዴ እንደዛ እናስባለን። ግን የሰው ልጅ ማለት ነው ከተጠቀመበት እውቀቱ ማለት ነው አእምሮ ማለት ነው መቼውንም እንትን fade አያደርግም። እንደ ልብስ ለምሳሌ አሁን ልብስ ከሆነ ብዙ ሰዓት የሆነ የሆነ ነገር ስንጠቀመው ምናምን የሆነ ሰዓት እንትን ይላል፣ የሆነ ሰዓት fade አድርጎ ምናምን ቀለሙን ሊያጣ ምናምን ይችላል። የሰው አእምሮ ግን ማለት ነው still አሁን 80 90ዎቹ የገባ ሰው ራሱ ከሱ ያለው እውቀት ማለት ነው፣ ከሱ ከአእምሮ ላይ ያለው ሀሳብ energy ው ማለት ነው የትም አይሄድም። 2 አመት ሳለ ያለው energy, by the way, 2 አመት ሳይሆን አሁን ለምሳሌ I know ፈጣሪ ሁሉን ነገር አሟልቶ ነው የሚፈጥረን፣ መጀመሪያውኑ ነው የሚፈጥረን እንደዛ ነገር። ግን አሁን እስከ 7 አመት ያለው የህፃንነት እድሜ ይባላል። እሱ ላይ በጣም በደንብ የምንሰራበት፣ በቃ future ኣችን build የምናደርግበት time ነው። እስከ 7 አመት specially፣ እዛ ስምንትን ጨምሮ እስከዛ ያለው እድሜ ህፃንነት ይባላል። በሱ እድሜ ማለት ነው የሰው የወደፊት ምኑ ብዬ ልግለጻችሁ፣ everything ኡ ማለት ነው፣ ማንኛውም ነገራችን የሚሰራው እስከ 8 አመት ባለው እድሜያችን። ከዛ በኋላ ግን ማለት ነው እያንዳንዱ ሰው 9 አመት የሚሆን፣ 25 አመት የሚሆን፣ 60 የሚሆን፣ 90 የሚሆን የራሳችን የሆነ እምቅ energy አለ። ይሄን ማመን አለባችሁ guys፣ ይሄን ማወቅ አለባችሁ አለብን። ግን ምንድነው አሁን ለምሳሌ ሽማግሌዎች ናቸው ምናምን፣ ኧረ ማዘሯ እኮ አርጅታለች፣ father እኮ አሁን እየደከሙ ነው፣ so እነሱ አይችሉም፣ አይሆንም። እንደዛ ሳይሆን guys፣ አሁን ይሄ ከኛ ላይ ያለው idea በራሱ እነሱን እንዲደክሙ፣ አረ እኔ እንግዲህ ይበቃኛል እንዲሉ push ያደርጋቸዋል። ወጣት በተለይ ከሆንክ ይሄን ነገር ማለት ነው መቅረፍ አለብን guys። ለምን ነው እነሱን የምናወዳድቃቸው እንዴ? እነሱ እኮ ያላቸው አቅም እኮ በጣም የሚገርም እኮ አቅም ነው ያላቸው guys። So ምንድነው ልላችሁ የፈለኩት፣ ሰው ከተጠቀመው ማለት ነው ያለው energy በጣም ብዙ ነው። እሱን ነገር መጠቀም አለብን። አላማችን ማወቅ አለብን። እሱን ከተጠቀምን ደግሞ everything will be እንደዛ ነገር ይሆናል። This is the end, so bye until we meet next። ሰላማችሁ ብዝት ይበል። አሁን ትንሽ እዚህች አካባቢ ማለት ነው ዋይፋይ አለችና ከእሷ ትንሽ ድቅስ ልበልና ከዛ ትንሽ ነገሮችን አያይቼ ቤት እሄዳለሁ፣ አነባለሁ ምናምን፣ dream አደርጋለሁ ምናምን ነገር፣ ራሴን build አደርጋለሁ። እንደዛ ነገር ነው። መልካሙን።